ሰዓተ ዜናችን ስፖርታዊ መረጃዎች የሚቀርቡበት ጊዜ ላይ ደርሰዋል። መረጃዎቹ ሊያቀርብልን ደግሞ አማኑኤል ጸጋይ እዚህ ስቱዲዮ ተገኝተዋል። አማኑኤል፣ መልካም ቆይታ ይሆንልን።
አመሰግናለሁ ተሾመ። ጤና ይስጥልን፣ እንደምን ዋላችሁ ተመልካቾች። የቅዳሜ ቀን ስፖርታዊ ዜናዎቹ እንደሚከተለው ወደ እናንተ አደርሳለሁ። የደቡብ ጎንደር ዞን አትሌቲክስ ሻምፒዮና ትላንት ፍጻሜውን አግኝቷል። ውድድሩ የተዳከመውን የአትሌቲክስ ስፖርት ለማነቃቃት እገዛ እንደሚያደርግና ዞኑን የሚወክሉ አትሌቶችን ለመመልመል እንደሚረዳ የዞኑ ወጣቶችና ስፖርት ጽሕፈት ቤት ገልጿል። ዋሴባዬ ከደቡብ ጎንደር ተጨማሪ መረጃ አድርሶናል።
የደቡብ ጎንደር ዞን ወጣቶችና ስፖርት መምሪያ በዞን ውስጥ የሚገኙ ወረዳዎች የሚሳተፉበትና ከየካቲት 9 ቀን ጀምሮ ለ3 ቀናት የሚቆይ የአትሌቲክስ ሻምፒዮና በሩጫ፣ ውርወራና ዝላይ ውድድር በማካሄድ ላይ ነው። አትሌት ሙሉመቤት ሽፈራው በሻምፒዮናው ጉና በጌምድር ወረዳን ወክላና በ400 ሜትር ሩጫ ተወዳድራ የፍጻሜ አሸናፊ ሆናለች።
ያው የኔ የመጨረሻ ህልሜ እንዲሁ አራቱን በደንብ አድርጌ ሩጬ ቀይሬ ያው እንደነለታ 5000 እና 10,000 መሮጥ አንፈልገው።
ወጣት ጀንበሩ ሳይ በሻምፒዮናው ላይ ጋይንት ወረዳን ወክሎ በ5000 እና በ10,000 ሜትር ይወዳደራል። በ5000 ሜትርም የፍጻሜ አሸናፊ ሆኗል።
አሁን ከቅርቡ cross country ነበርና እሱ ዞኑ አጠፈው። በተመሳሳይ ወረዳውም ሁሌም ነው በቃ ውድድር የሚታጠፍብን። እኛ ደግሞ አመቱ ሙሉ ነበር የምንሰራው። ክረምትም በጋም ሁሌም ስለምንሰራ ዝግጁ ነበርና ያው የአቅማችን ማሳየት እንፈልግ ነበር። ማህበረሰቡ ደግሞ የገጠር ማህበረሰብ ይታወቃል። ከዚህ ጧት ውርጭ ከምትመታ የኔን ስራ ብሰራ እንዲህ ብለህ በቃ ብዙ ነገር ነው እንባል። ያ ሁላ ይቻልን ነበርና ስንሰራ የነበረው።
የውድድሩ ዓላማ የተዳከመውን ስፖርት ለማነቃቃትና አማራ ክልል ለሚያካሄደው የአትሌቲክስ ሻምፒዮና ተሳታፊ አትሌቶችን ለመምረጥ መሆኑን የገለጹት ደግሞ የደቡብ ጎንደር ዞን ወጣቶችና ስፖርት መምሪያ የስፖርት ቡድን መሪ አቶ አባው ታደሰ ናቸው።
ይሄ ጅምር ዓላማው የመጀመሪያው ያው ባለፈው 2012 አካባቢ ጀምሮ በኮቪድ ምክንያት ተቋርጦ ነበር። ሲደመር አሁን ደግሞ ሀገራዊ ችግር ይሄ የጦርነቱ ችግርም ስፖርቱ እንዲደበዝዝ አድርጎታል። ይሄን የማነቃቃት ፕሮግራም ለመፍጠር ጭምር ነው እየተደረገ ያለው። ሲደመር ክልላችንም ከየካቲት 15 እስከ 20 በሚያደርገው የአትሌቲክስ ሻምፒዮና ዞናችን የሚወክሉትን ለማጣራት ለመመልመል ስለሆነ እንቅስቃሴው የተጀመረ ነው። በዚህ ውድድር እኛም የልጆችን አቅም መለካት እንዲቻል በዚህ ውድድር ተሳታፊ እንዲሆኑ እየተደረጉ ነው ያሉበት መንገድ አለው።
የዞኑ አትሌቲክስ ፌዴሬሽን ምክትል ፕሬዚዳንት መምህር ፍቅሬ ጌትነት በሰጡን አስተያየት ክልሉ ውድድር እንዲካሄድ ያሳወቀው በቅርብ ጊዜ በመሆኑ ወረዳዎች በቂ የዝግጅት ጊዜ እንዳያገኙ፣ አንዳንዶቹም እንዳይሳተፉ ማድረጉን ጠቁመው የቀጣይ መፍትሄውንም አመላክተዋል።
ወደፊት ግን ምንድን ነው የምናደርገው? ይህን ስራ እንዲሰሩልን የክትትልና የድጋፍ ስራ እንሰራለን። ይህን በማጠናከር ሰኔ ላይ የሚካሄድ አንድ ውድድር ይኖረናል። ለዚያ ግን ከአሁን ጀምረን ለየወረዳ ባለሙያዎች ወረቀት ሰጥተናል፣ ዝግጅት እንዲያደርጉ በየአይተሞቹ።
የምስራቅ ጎጃም ዞን አትሌቲክስ ሻምፒዮና በእነማይ ወረዳ አጠቃላይ አሸናፊነት ተጠናቀቀ። በሻምፒዮናው ደብረ ማርቆስ ከተማ በሴቶች አጠቃላይ አሸናፊ ሲሆን ጎዛመን ወረዳ ደግሞ በወንዶች ባለድል ሆኗል። መልሰው ቸርነት ከደብረ ማርቆስ ዝርዝሩን አድርሶናል።
ከ17 ወረዳዎች የተውጣጡ አትሌቶችን ሲያፎካክር የቆየው የምስራቅ ጎጃም ዞን አትሌቲክስ ሻምፒዮና ፍጻሜውን ሲያገኝ እነማይ ወረዳ አጠቃላይ አሸናፊ ሆኗል። በሻምፒዮናው ደብረ ማርቆስ ከተማ በሴቶች አጠቃላይ አሸናፊ ሲሆን ጎዛምን ወረዳ ደግሞ የወንዶች አጠቃላይ ባለድል ሆኗል። አትሌት መልሰው ሙሉጌታ ከደብረ ኤልያስ ወረዳ በ3 ወርቆች የኮከብ ወንድ አትሌት ሽልማትን ሲያሸንፍ፣ መቅደስ አስማማው ደግሞ ከደብረ ማርቆስ ከተማ በ4 ወርቆች የውድድሩ ሴት ኮከብ አትሌት በመባል ሽልማቷን ወስዳለች።
400 ሜትር፣ 800 ሜትር፣ 1500 ሜትር እና 400 ሜትር ዱላ ቅብብሎሽ ወርቅ። በመጀመሪያ ወረዳዬን በወክዬ ከዛም በመቀጠል ዞኔን አልፌም ሀገሬን ለመወከል እሰራለሁ ጠንክሬ።
በሶስት አይነት ስፖርት ተወዳድሬ ያለው ከፍታ ዝላይ፣ ርዝመት ዝላይና ስሉስ ዝላይ እና በሁሉም ውጤታማ ሆኛለሁ። ወርቅ ወርቅ ሜዳሊያ አምጥቻለሁ።
በክልልና አገር አቀፍ ደረጃ ለሚካሄዱ የአትሌቲክስ ውድድሮች የሚሳተፉ ተተኪ አትሌቶችን ማፍራት ዓላማው አድርጎ ሲካሄድ በቆየው ሻምፒዮና የተሳተፉ አትሌቶች ለቀጣይ ውድድሮች ራሳቸውን ለማዘጋጀት ትልቅ አስተዋጽኦ እንደነበረው ተናግረዋል።
ከጎዛመን ወረዳ ነው የወከልኩት። ያው 200 ሜትር ላይ ወርቅ ስለበላው በጣም ደስ ብሎኛል። የመጀመሪያ አይደለም፣ ከዚህ ቀደም 2006 ላይ መላው ኢትዮጵያ ላይ ሪከርድ ሰብሬያለሁ። አሁንም ደግሞ የማውቃቸው ልጅ ጋር ነው የምገጥም። ወርቁ ከኔ ያልፍ።
ዙፋን ደመቀ እባላለሁ። ያው የመጣሁት ከደብረ ማርቆስ ወረዳ ነው። ያው ወክዬ የተወዳደርኩት ደግሞ 100፣ 200፣ 400 ሜትር ነው። ያው በ100 ሜትር ወርቅ አግኝቻለሁ፣ በ200 ወርቅ አግኝቻለሁ፣ በ400 ሜትር ደግሞ ብር ተሸላሚ ሆኛለሁ። ባህር ዳር ለሚካሄደው ውድድር ያው ይህንን አንደኛ አንደኛ እንደወጣሁት ይህን አስጠብቄ ዞኔን ወክዬ አንደኛ አንደኛ ለመውጣት ዝግጁ ነኝ።
የእነማይ ወረዳ የውድድሩ አጠቃላይ አሸናፊ በመሆን የዋንጫ ሽልማት ተበርክቶለታል። የወረዳው ወጣቶችና ስፖርት ጽሕፈት ቤት ኃላፊ ከባዱ ሽባባው የቅድመ ዝግጅት ስራዎች ላይ በትኩረት መስራታችን አሸናፊ አድርጎናል ብለዋል።
ይህንን ለ2 ዓመት ስንዘጋጅበት ነበረ። በባለፈው ዓመት ሶስቱንም የተዘጋጀውን ዋንጫ በበላይነት ነው ያጠናቀቅነው። ይህንን እንደግማለን ብለን ነበር የመጣነው። ያው በሴትም በወንድም ከጊዜያዊ ከ condition ኦች ጋር ተያይዞ፣ ህመሞች ጋር ተያይዞ ይህንን ብናጣም በአጠቃላይ ድምር ግን አንደኛ በመውጣት ይህንን ውጤት ለማስመዝገብ ችለናል።
የምስራቅ ጎጃም ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ቢሻው ሞላም ውድድሩ የታሰበለትን ዓላማ ስለማሳካቱና በሰላም መጠናቀቁን ገልጸዋል። በቀጣይ ትኩረት የሚሹና መሻሻል ያለባቸው ጉዳዮች ላይ ትኩረት አድርገን እንሰራለንም ብለዋል።
ስፖርታዊ ጨዋነት፣ ስፖርታዊ ስነ ምግባርን መሰረት ባደረገ መንገድ በሰላም ተጠናቋል። ይህ እንዲጠናቀቅ በዋነኛነት ዳኞች፣ አሰልጣኞች፣ ቡድን መሪዎች እና ራሳቸው አትሌቶች የተወጡት ሚና በጣም ጥሩ ነበር ብሎ መውሰድ ይቻላል። አሁንም ምስራቅ ጎጃም ዞን ለስፖርቱ ምቹ ሁኔታ፣ ምቹ environment እንዳለው ተወስዶ ግን ደግሞ በዚህ ደረጃ የሰራነው ስራ እጅግ ደካማ እንደሆነ የተማርንበት ሁኔታ አለ። ስለዚህ ከዚህ በኋላ ጠንክረን መስራት እንዳለብን፣ ያለውን environment መቀየር እንዳለብን የተማርንበት እንደሆነ ወስደናል።
የምስራቅ ጎጃም ዞን አትሌቲክስ ፌዴሬሽን ፕሬዚደንት አለምቀር አሰፋ በበኩላቸው ውድድሩ በቀጣይ በክልል ደረጃ ለሚካሄደው አትሌቲክስ ሻምፒዮና ምስራቅ ጎጃም ዞንን ወክለው ውጤት ማስመዝገብ የሚችሉ ተተኪ አትሌቶችን ያየንበት ነው ብለዋል።
ውድድራችን እጅግ ያማረ፣ እጅግ ስለ እውነት ተተኪዎችን ያየንበት፣ ዞናችንንም ወክለው ሂደው ደግሞ ውጤት ለዞናችን ሕዝብ የሚያመጡ ትልልቅ ልጆችን ያገኘንበት፣ በቃ ፍሬያማ የሆኑ ልጆችን፣ ለሀገር የሚወጡ፣ ለክልል የሚወጡ ልጆችን ያገኘንበት ውድድር ነበር ብሎ መናገር ይቻላል።
ከየካቲት 15 እስከ የካቲት 20 በባህር ዳር ከተማ በሚካሄደው የአማራ ክልል አትሌቲክስ ሻምፒዮና ውጤታማ ለመሆን ጠንካራ ቅድመ ዝግጅት እያደረጉ መሆናቸውን የደብረ ብርሃን አትሌቲክስ ማዕከል ሰልጣኞች ተናገሩ። ማዕከሉ በቀጣይ በሚደረጉ ሀገራዊ ውድድሮች አማራ ክልልን የሚወክሉ አትሌቶች እንዲኖሩ በማሰብ የተለየ ስልጠና እየሰጠ ይገኛል። ኃይሉ አዳነ ከስፍራው ተጨማሪ ዘገባ አለው።
የአማራ ክልል አትሌቲክስ ፌዴሬሽን እስከ የካቲት 20 የአማራ ክልል አትሌቲክስ ሻምፒዮና ውድድርን ያከናውናል። በዚህ ክልል አቀፍ ሻምፒዮና ላይ በክልሉ የሚገኙ ክለቦች፣ ከተማ አስተዳደሮች፣ ዞኖች፣ ብሔረሰብ አስተዳደሮችና የስልጠና ማዕከላት ይሳተፋሉ። በዚህ ውድድር ላይ ለመሳተፍ የደብረ ብርሃን አትሌቲክስ ማሰልጠኛ ማዕከል ጠንካራ ቅድመ ዝግጅት እያከናወነ ይገኛል።
እኛ በጣም በጥሩ ሁኔታ እየተዘጋጀን ነው፣ እግዚአብሔር ይመስገን። ያው ከዚህ በፊትም ለክልላችን በጣም ጠንካራ አስተዋጽኦ ነው የሚያደርገው ይሄ ማሰልጠኛ ማዕከል። አሁን ቅዳሜ ወይ እሁድ እንሄዳለን። በእርግጠኝነት ጥሩ ውጤት ነው እናመጣ ብዬ ነው የማስበው። እኔ
ያው አሪፍ ነው። ያው እንደምታየው ነው። ሁሉም እየሰራ ነው። ጠንከር ባለ ሁኔታ እየሰራ ነው።
ለውድድሩ እንግዲህ እየተዘጋጀን ነው። ያው ከውድድር መልስ ስለሆነ ያው ዛሬ ነው ጠንካራ ልምምድ የጀመርነው። እስከ ዛሬ ማገገሚያ ነበረ። ካሁን በኋላ ያለውን እስኪ በተሻለ ለመዘጋጀት እንሞክራለን።
በክልልም ሆነ በአገር አቀፍ ውድድሮች ላይ ታዳጊዎችን ይዞ ውጤታማ መሆኑን ያስመሰከረው ማዕከሉ የካቲት 15 በሚጀመረው የአማራ አትሌቲክስ ሻምፒዮና ላይም አትሌቶቹ ውጤታማ መሆንን ያልማሉ።
እንደ እግዚአብሔር ፍቃድ ጥሩ ውጤት ወይም ደግሞ ዋንጫ ለማምጣት ሀሳቡ አለን። ፈጻሚው እግዚአብሔር ነው። እኛ የተቻለንን አቅም ማዕከላችንና ሀገራችንን ለማስጠራት እንዲሁም ክልላችን ጠንከር ባለ ሁኔታ ተወዳድረን ለመምጣት ሀሳቡ አለን።
ያው መጀመሪያ ክልሌን ለመወከል ነው የሚሄደው። አሸንፌ የማዕከሌን ስም ካስጠራው በኋላ ክልሌን ወክዬ እንደገና የኢትዮጵያ ሻምፒዮና ላይ ደግሞ የተሻለ ውጤት አምጥቼ ክልሌን ለማስጠራት እሞክራለሁ።
የደብረ ብርሃን አትሌቲክስ ማሰልጠኛ ማዕከል አሰልጣኝ አማረ ሙጬ ማዕከሉ የሀገርን ስም ያስጠሩ አትሌቶችን አፍርቷል ብለውናል። በአማራ ክልል አትሌቲክስ ሻምፒዮናም ክልሉን በሀገር አቀፍ ደረጃ የሚወክሉ አትሌቶችን ለማስመረጥ አቅደናል ነው ያሉን።
እንግዲህ ለውድድሩ የኛ የማሰልጠኛ ማዕከል ነው የምንወዳደረው ከክለቦች ጋር ነው። ምናልባት ይሄ ዋንጫዎች ምናምን ብለን እንትን የምንልበት ሁኔታ ያን ያህል ብዙ የለም። Because ክለቦቻችን 50 60 ልጅ ነው የሚይዙ፣ የድምር ውጤት ነው። ግን እንደዛም ሆኖ ደግሞ ከክለቦች ባልተናነሰ እኛ ልጆቹን አስመርጠን ለክልላችን ውጤታማ ልጆችን እናፈራለን ብለን ነው የምናስበው።
የማዕከሉ ዋና ተግባር ታዳጊዎችን በስልጠና ለትልቅ ደረጃ ማብቃት ነው። በተለያዩ የውድድር መድረኮች ሲሳተፍም የማዕከሉ ሰልጣኞች የክለብ እድል እንዲያገኙ ያደርጋል። የክለቡ ስራ አስኪያጅ ከማዕከሉ ዋና ተግባር በተጨማሪ በቅርቡ በሚካሄደው ውድድር ውጤት ለማምጣት እንደሚወዳደሩ ገልጸውልናል።
የማዕከሉ ግብ ታዳጊዎችን ከተለያዩ ከትምህርት ቤቶች፣ ከፕሮጀክቶች ይዞ በአቅም አጎልብቶ ወደ ክለቦች መስጠት ነው። ግባችን ያ ነው።
ያም ሆኖ ግን እኛ ውድድርን ቢሆን ስለምንሳተፍ ውድድር የልጆቹን አንድ አቅም መለኪያ ነው።
ከየካቲት 15 እስከ 20 በባህር ዳር ከተማ አዘጋጅነት በሚካሄደው የአትሌቲክስ ሻምፒዮና ላይ የተሻለ ውጤት የሚያስመዘግቡ አትሌቶች አማራ ክልልን ወክለው በኢትዮጵያ ታዳጊና ወጣቶች አትሌቲክስ ሻምፒዮናና በኢትዮጵያ አትሌቲክስ ሻምፒዮና እንደሚሳተፉ ከአማራ ክልል አትሌቲክስ ፌዴሬሽን ያገኘነው መረጃ ያመላክታል።